ስሜ ሰይፈ ያሬድ ዳኘው ይባላል። የምማረው ደብረ ማርቆስ ዩኒቨርሲቲ ነው። የአምስተኛ ዓመት construction management ተማሪ ነኝ። በኮቪዱ የተነሳ ለረጅም ወራት ተቋርጦ ነበር። አሁንም በጦርነቱ ምክንያት ተቋርጧል። በዛ በረፍት ጊዜ ያለኝን ችሎታ አዳብር ነበር። ማለት ጊዜውን አላባከንኩትም፣ ተጠቅሜበታለሁ። ዛሬ በእሁድ ናሁ መዝናኛ ይዤላችሁ ያመጣሁት የአኒሜሽን ስራዎችን ነው። አኒሜሽን ማለት የተለያዩ ረቂቅ የሆኑ ነገሮችን ልናሳይበት እንችላለን። የጠፋ ነገር መልሰን ማሳየት እንችላለን። ወይንም የሌለ ዓለም እዚህ ዓለም ላይ የማይታይን ነገር ይታያል ብለን ማሳየት የምንችልበት ጥበብ ነው።
ዛፎች በከተሞቻችን ውስጥ ያላቸው ሚና። አንድ በዕድሜ በዛ ያሉ ዓመታትን ያስቆጠረ ዛፍ እስከ 500 ለሚጠጉ እንስሳት ዝርያዎች መኖሪያ ሊሆን ይችላል።
ትንሽ ቆፈር አድርገነው ወፍ የጣለውን ጥሬ ዛፍ የሚያደርግ ለም ምድር አለን። ልብሱን ገፈን እርቃንና መካን አደረግነው እንጂ ለም ኢትዮጵያ።
ከዛሬ ጀምሮ እያንዳንዱ ቤተሰብ በጓሮ፣ በሰፈሩ፣ በየአካባቢው በተመረጠ ቦታ ችግኝ በመትከል ሀገራዊ ትልሙን ማሳካት ከእያንዳንዱ ዜጋ የሚጠበቅ ይሆናል።
አኒሜሽን የጀመርኩት 3 ዓመት ይሆነኛል። ከዛም በፊት ፍላጎቱ ነበረኝ። ከድሮም ጀምሮ ምን መማር ትፈልጋለህ ምናምን ስንባል አኒሜሽን ትምህርት ቤት ብገባ ደስ ይለኛል ብዬ የማቅበትም ጊዜ ነበረኝ። ገና ሰባተኛ ክፍል ምናምን። ዩኒቨርሲቲ ውስጥ ያው የምናገኘው ትርፍ ጊዜ ይኖራል። በዛ ጊዜ ውስጥ ቪዲዮዎችም የተለያዩ ነገሮችን እያየው እንዲሁም አኒሜሽን ፊልሞችን እያየው የራሴን ችሎታ አዳብራለሁ። ወጣቱ ዩቲዩብ ላይ እንዲሁም social media ላይ የሚፈልገውን ነገር ቢያይ ይጠቀማል ብዬ አስባለሁ። እኔ ዩቲዩብ ላይ የማየው አኒሜሽን ጋር የተገናኙ ቪዲዮዎችን ነው። የተለያዩ ቦታዎች በዛ ዙሪያ ነው የምከታተለው። ስለዚህ ችሎታዬን እያዳበርኩ ሄድኩ ማለት ነው።
ሲተቃቀፍ እንጂ አንጀቱ የሚርሰው፣ ሲተቃቀፍ እንጂ አንጀቱ የሚርሰው፣ ርቀት አይወድም ደጉ ያገሬ ሰው።
3D animation በመጠቀም አገራዊ የሆኑ ጉዳዮችን ለማንሳት ሞክሬያለሁ። በነበረኝ እረፍት ጊዜ፣ በኮቪድ በነበረው እረፍት ጊዜ ከነዚህም ውስጥ ስለ አባይ የሰሯቸው ቪዲዮዎች አሉ፣ ከአረንጓዴ አሻራ ጋር የሚገናኙ፣ እንዲሁም ስለ ኮሮና ቫይረስ እንዴት እንደሚተላለፍ፣ እንዴት እንደምንከላከል የሚያሳይ ቪዲዮ ሰርቻለሁ። ከዚህም በተጨማሪ ቀደምት የሆኑ ነገሮችን ለምሳሌ ፋሲል ግቢን በ16ኛው ክፍለ ዘመን ምን ይመስላል የሚለውን በራሴ ሳይፈራርስ ሳይበላሽ ለመስራት የሞከርኩት አለ። የአድዋም ጦርነት የሚገልጽ የሰሯቸው ስራዎች አሉ። የወደፊት አላማዬ ኢትዮጵያ ውስጥ አኒሜሽን ላይ ገና እየተጀመረ ነው። በቂ የሚባል ደረጃ አልደረሰም። ሁሉም ሰው በየቦታው ሆኖ single ሆኖ ነው የሚሞክረው እና እኔ ሀሳቤ አንድ ላይ በመሆን የተለያዩ ልጆች ጋር ለህፃናት አስተማሪ የሆኑ ቪዲዮዎችን፣ አኒሜሽን አስተማሪ የሆኑ game ኦችን፣ ኢትዮጵያዊነትን የሚያነሱ ነገሮችን ብንሰራ ደስ ይለኛል ሰብሰብ ብለን። ከዚህም በተጨማሪ አስተማሪ የሆኑ ለትምህርት የሚሆኑ ነገሮችን መስራት ይቻላል። ብዙ ጊዜ አሁን ከተለያዩ ነገሮች ጋር ለምሳሌ ከዩቲዩብ በማውረድ ነው ለተለያዩ ቪዲዮዎች ማስተማሪያ የምንጠቀመው። ጤና ላይ ሊሆን ይችላል፣ የተለያዩ ነገሮችን ለማሳየት፣ እንዲሁም አሁን ስለ ጤና ለማስተማር በነጮች የተሰሩ ነገሮችን ነው ኮሮና ቫይረስ ምናምን የተለያዩ ነገሮች የምናሳይበትና ሀበሻ በሚመስሉ ነገሮች ተሰርተው መማር እንችላለን። ቀጥታ ከዩቲዩብ በማውረድ ብቻ አይደለም፣ በሀገር ልጆች መሰራት ይችላል እንደዚህ አይነት ነገሮች።
ለወጣቱ ማስተላለፍ የምፈልገው ሁሉም ወጣት ፈጣሪ የሰጠው የራሱ የሆነ ችሎታ ይኖራል። ማንም ሰው የራሱ የሆነ ችሎታ ይኖራል። እኔ ከልጅነት ጀምሬ ስዕል መሳል እወዳለሁ። ስዕልም ስዬ ቤተሰብ፣ ሁሉም ቦታ መምህሮችም ስለሚያደንቁኝ በዛ ቀጥዬበታለሁ። ያለውን የስዕል ችሎታ ቅርብ ጊዜ ኮምፒውተር ቴክኖሎጂም እያደገ ነው እና የስዕል ችሎታዬን በመጠቀም ወደ 3D animation እንዲሁም ኮምፒውተሮችን በመጠቀም፣ ምክንያቱም የተለያዩ ነገሮችን ልናሳይበት ስለምንችል ወደዛ ተሸጋግሬ ያለው እና ወጣቱን ማስተላለፍ የምፈልገው ሁሉም ሰው የራሱ የሚሞክረውን ነገር ቢያዳብር እላለሁ። Social media ም ላይ እንደዚህ አይነት ነገሮች፣ እንደዚህ አይነት group ኦች ላይ ቢቀላቀል እመክራለሁ። አሁን ያለሁበት ደረጃ እንድደርስ ቤተሰቦቼ በጣም አግዘውኛል። የተለያዩ ቁሳቁሶችን በመስጠት፣ ምን እንደምሰራ አያውቁትም፣ ግን ያው just ይረዱኛል። ማለት ብዙ ጊዜ እንደማጠፋ ያውቃሉ እና ያግዙኛል። የተለያዩ ቁሳቁሶችን፣ ቀላል አይደለም፣ ብዙ ወጪ አለው። አሪፍ ላፕቶፕ ይፈልጋል። የስዕል ሌሎች ታብሌቶችም አሉ ልዩ የሆኑ አዲስ ኢትዮጵያ ውስጥ ራሱ የማይገኙ እና እነሱን ከውጭ ሀገር ሁላ በማምጣት ቤተሰቦች ያግዙኛል። ከዚህ በመቀጠል የሰሯቸውን ስራዎች እንድታዩት ጋብዣለሁ። አመሰግናለሁ።
ተቀበል። ሲተቃቀፍ እንጂ አንጀቱ የሚርሰው ርቀት አይወድም ደጉ ያገሬ ሰው በለኝ አንተ።
አሳዩኝ ኮረናን